ፕሮፌሰር ባለው መሰረት ልጀምር። የትግራይ ህዝብ አሳር ሊያበቃ ይገባል። ከኢህአፓ የትግራይ ክልል ቅርንጫፍ ጽሕፈት ቤት የተሰጠ መግለጫ። የጥንታዊቷና የታሪካዊቷ ኢትዮጵያ ፖለቲካ ስሪት፣ መንፈሳዊና ባህላዊ ቁሳዊ እሴቶቿ፣ የስልጣኔዋም ጭምር ቀዳሚ በዓት የሆነችውና የነበረችው ትግራይ ኢትዮጵያውያን የሀገር ፍቅራቸውንና ነጻነት አፍቃሪነታቸውን በጋራ ጀግንነታቸው በዓለም ፊት በግብር ያስመሰከሩበትን፣ ከኢትዮጵያም አልፎ የመላው ጥቁር ሕዝብ አሸብራቂ ድልን በደማቸው የዋጁበትን ስመጥር የአድዋ ጦርነት ድልን ያስመዘገቡባት ትግራይ በህወሓት አማካይነት ኢትዮጵያን የመገነጣጠልና ህዝቡን የማበጣበጥ እቅድና ትግበራ ውስጥ በገቡት ጥቂት ስሁት ልጆቿ የተነሳ ከባድ ዋጋ ከፍላለች፣ እየከፈለችም ነው። ታታሪው፣ ጀግናው፣ ሃይማኖታዊው፣ ደጉና ቻዩ የትግራይ ህዝብ ማብቂያና ማቆሚያ የሌለው ሞት፣ መፈናቀል፣ ስደት፣ ረሃብና ችግር ውስጥ ገብቶ ይኸው ዛሬም በርካታው ህዝብ በድህነትና በችግር በማጎሪያዎች ውስጥ ጭምር እየማቀቀ ይገኛል። የትግራይ ህዝብ ስቃይ ሊያበቃ ይገባል እንላለን። የጥንታዊቷ ኢትዮጵያ የሰሜኑ አካባቢ ህዝብ በሞላ ታሪኩም ባህሉም እምነቱም ተመሳሳይ ስለነበረ ክርስትናን ቀድሞ ከመቀበሉም በላይ እስልምናንም በክብር ተቀብሎ ያስተናገደ አካባቢና ህዝብ ነው። ይህ የቻይነትና የአስተናጋጅነት ዓለምን ያስደመመ መልካም እሴት ባለቤትነት የትግራይ ህዝብንም ይጨምራል። የኢትዮጵያ አገረ መንግስቶች ደግሞ የእምነት ነፃነትን በህገ መንግስት ደረጃና በሌሎችም ህጎች፣ ደንቦች መሰረቱን አጽንተውት ኖረዋል። ከህግም ከኢትዮጵያ አኩሪ የመቻቻል እሴቶች ባፈነገጠ መንገድ በቅርቡ አክሱም ውስጥ ሙስሊም ሴት ተማሪዎች ሂጃብ በማድረጋቸው የተነሳ በተወሰኑ ርዕሰ መምህራን የተናጠል ውሳኔ ለፈተና እንዳይገቡ መደረጋቸውን ይህንን ህገወጥ የእምነት ነፃነት ነፈጋን ከህግም ከሀገራዊ እሴቶቻችን ያፈነገጠ በመሆኑ በአጽንኦት እናወግዘዋለን። በህገወጥነት ተማሪዎችን ለ12ኛ ክፍል እንዳይገቡ፣ ይቅርታ፣ በህገወጥ ተማሪዎችን ለ12ኛ ክፍል ፈተና እንዳይመዘገቡ ማጨናገፋቸው አንሶ ፍርድ ቤት እንዲያርሙ የሰጠውን ትዕዛዝ ለማክበር ፈቃደኞች አለመሆናቸው ደግሞ ከፍተኛ እብሪትና ህገወጥነት ስለሆነ በአፋጣኝ በሚመለከታቸው ክልላዊና የፌዴራል ባለስልጣናት አስገዳጅ የእርምት እርምጃ እንዲወስድባቸው እንጠይቃለን። ሙስሊም ወገኖቻችን ለሃይማኖት ወይም እምነት እኩልነት የሚያደርጉትን ፍትሐዊ ትግል እንደግፋለን። ህወሓት አንድ የፖለቲካ ድርጅት እንጂ በትግራይ ህዝብ ለዘላለም አድራጊና ፈጣሪ እንዲሆን በፈጣሪ የተሰየመ ኃይል አይደለም፣ ሊሆንም አይገባም። የትግራይ ህዝብ ከሌሎች ኢትዮጵያውያን ወገኖች ጋር ጠላትነት የለውም። የትግራይ ህዝብ ከኤርትራ ህዝብ ጋር የሚያስተሳስሩት አያሌ ታሪካዊና ባህላዊ ገመዶች አሉት። ይህ በአምባገነናዊ ገዢዎች ጸረ ህዝብ ትንኮሳዎችና ተግባሮች የተነሳ እውነታነቱ አይለወጥም። የትግራይ ህዝብ እንደ ማንኛውም የኢትዮጵያ ማህበረሰብ ሰላምና መረጋጋት አግኝቶ በሁሉም የኢትዮጵያ ክፍሎች እንደ ልቡ ተንቀሳቅሶና ሰርቶ ማፍራትን ማግኘትን ስለሚፈልግ በመረጠው ቦታም ለመኖር መቻል አለበት። የትግራይ ህዝብ በአንዳንድ የመገንጠል ዓላማ ባላቸው ፖለቲከኞች የተነሳ ከጎረቤቱ የአማራና የአፋር ክልል ህዝብ ጋር ሁሌም በጠላትነት እንዲታይ የሚደረገው የአንዳንድ ፖለቲከኞች ሸር ማብቃት አለበት። ህዝብ ለህዝብ ግንኙነት ተፈጥሮ ተፈናቃዮችን ወደ ቀድሞ መኖሪያቸው እንደ ማንኛውም ኢትዮጵያዊ ዜጋ መብታቸው ተከብሮ በስምምነት የመመለስና ሰላማዊ ኑሯቸውን የመቀጠል መብት ሊረጋገጥላቸው ይገባል። በአስከፊው የሰሜን ጦርነት በርካታ ልጆችን የገበረው የትግራይ ህዝብ ዛሬ ደግሞ እነዚያው ነባሮች የህወሓት መሪዎች ለሁለት ተባድነው እርስ በርስ እየተወነጃጀሉ ሰላምና መረጋጋት እንዳያገኝ አድርገውታል። በእነዚህ በህዝብ ስም እየማሉ ህዝብን ለመከራ በዳረጉ ሁለት ኃይሎች የመከኑ ፍላጎቶች የተነሳ የትግራይ ህዝብ ሁሌም ከሁሉም ጎረቤቶች ጋር በጦርነት በመዛዛት ሰላም ርቆት መኖር ሊበቃ ይገባል። እስከ ዛሬ የህወሓት መሪዎች ያደረሱበት መከራ ከበቂ በላይ ነውና ጦርነት መስበኩ ሊያበቃ ይገባል እንላለን። በቅርቡ ትግራይ ውስጥ ይበቃል በማለትና እንዲሁም የሙስሊም ወገኖች ሂጃብን በተመለከተ ያደረጓቸው ሰላማዊ ሰልፎች ህዝቡን የጀመረውን ትግሉን ቀጥሎና አጠናክሮ ድርጅቶች ህዝቡን መሳሪያና መጠቀሚያ ማድረጋቸው ሊያበቃለት እንደሚገባው መግለጽ አለበት። ይሄም የትግራይ ህዝብ አሁን ለመብቱ መረጋገጥ የትግራይ ህዝብ ልጆችን በሰበብ አስባቡ እየገበረና ራሱ በጭቆና ቀንበር ስር ከበርካታ ወገኖች ጋር የማይገባውን ጥላቻ እያስተናገደ መኖር የለበትም። ጭቆና ቋንቋ የለውም። ማንም ያድርሰው ጭቆና ጭቆና ነውና በማንም የሚፈጸም ጭቆና ያው ጭቆና እንጂ ሌላ ሊሆን አይችልም። ለጨቋኝ ገዢዎች ከስራቸው ያሉት ህዝብ የሚሏቸው ሁሌም መሳሪያዎቻቸው ናቸው። ህዝብ በጋራ ትግል ሁሉንም አይነት የጭቆና ቀንበር አሽቀንጥሮ ሊጥል ይገባል። ህዝቡን በቋንቋና በዘር ከፋፍሎ እርስ በርሱ እያፋጀ ይኸው ለዘመናት ህዝብን ለእልቂትና ሀገርም ለውድመት ዳርገው ገዢዎች ጋር ሁሌም በድሎት እየኖሩ ናቸው። የህዝቡን አንድነት እጅጉን ይፈሩታል። የህዝቡን ጥያቄዎችም የመመለስ ጽኑ ፍላጎት የላቸውም። አንዳንድ የትግራይ ወረዳዎች በኤርትራ ጦር ከነሐሴ 28 2016 ዓ.ም ጀምሮ የተያዙ ሲሆን በተለይም በኢትዮጵያዊነቱ የማይደራደረው የአዲሮብ ህዝብ ከፍተኛ በደል እያስተናገደ ቢሆንም የኢፌዴሪ መንግስት የራሱ ህዝብ መሆኑን ረስቶ ምንም መፍትሄ ሲሰጥ አይታይም። ወራሪው የሻዕቢያ ጦር የአዲሮብ ወጣቶችን እያፈሰ ወደ ሳዋ ወታደራዊ ማሰልጠኛ እየወሰዳቸው ሲሆን የትምህርት ስርዓቱን በመቀየር በኤርትራ የትምህርት ስርዓት እያስተማረ ይገኛል። ይህ ከፍተኛ የሀገር የሉዓላዊነት ወረራ እንዲቆም በማድረግ የኢሮብ ህዝብ ነፃ ወጥቶ ወደ እናት ሀገሩ ኢትዮጵያ እንዲቀላቀል ማድረግ የኢፌዴሪ መንግስት ኃላፊነት መሆኑን ማሳሰብ እንወዳለን። በመሆኑም አንድ፣ ሁለቱም የህወሓት ቡድኖች በንግግርና በመቻቻል አስቸኳይ ሰላማዊ ፖለቲካዊ መፍትሄ እንዲያበጁ፣ ሁለት፣ በትግራይ ክልል የህግ የበላይነት እንዲሰፍን በማድረግ የህዝቡ ሁለንተናዊ ሰላም እንዲረጋገጥ፣ ሶስት፣ ምንም እንኳ የትግራይ ህዝብ እንደ ፌዴሬሽን አባልነቱ በኢፌዴሪ የህዝብ ተወካዮች ምክር ቤት 38 ወንበሮች ያሉት ቢሆንም ጦርነት ከጀመረበት ጊዜ ጀምሮ ተወክሎ አያውቅም። ማለትም ባለፉት 4 ዓመታት በፓርላማውና በፌዴሬሽን ምክር ቤቱ የሚተላለፉ ውሳኔዎች የትግራይ ህዝብ ፍላጎት ያካትቱ አልነበሩም። ስለዚህ ለዚህም አስቸኳይ ምርጫ በማካሄድ የትግራይ ህዝብ ጉዳዮችን በእንደራሴዎች እንዲወስን፣ በህዝብ ተወካዮች እንዲወከል እንዲደረግ። አራት፣ ህጋዊና ፍትሐዊ ምርጫ ተካሂዶ የትግራይ ህዝብ በእንደራሴዎች እስኪወከል ድረስ ሁሉንም ህጋዊ ፓርቲዎች ያካተተ የመማክርት ምክር ቤት እንዲቋቋም። አምስት፣ በሰሜኑ ጦርነት ጉዳት የደረሰባቸውን አካል ጉዳተኞች እና የተሰዉ ወጣቶች ቤተሰቦች አስፈላጊው እንክብካቤና እርዳታ እንዲሰጣቸው። ስድስት፣ የትግራይ ህዝብ በአጠቃላይ የጦርነት ገፈት ቀማሽ በመሆኑ ሁለንተናዊ የማዳንና የማከም ጥረቶች እንዲደረጉለት። ሰባት፣ የወልቃይት፣ የጠገዴ ጸገዴ፣ የሁመራና የራያ መሬቶች ጉዳይ ከፖለቲካ አንደምታው ይልቅ ለህዝብ ጥቅምና ሰላም ቅድሚያ በመስጠት ችግሩ እንዲፈታ። ስምንት፣ ሂጃብ እንዳይለብሱ በማድረግ በአክሱም ሴት ተማሪዎች የደረሰውን የመብት ጥሰት እያወገዝን በዚህ ምክንያት ከትምህርት ገበታቸው የተስተጓጎሉ ተማሪዎች ሂጃባቸውን ለብሰው የመልቀቂያ ፈተና እንዲወስዱ፣ እንዲማሩና ይህንንም የሰብአዊ መብት ጥሰትን የፈጸሙት የትምህርት ኃላፊዎች እና የርዕሳነ መምህራን ላይ ህጋዊ እርምጃ እንዲወሰድባቸው። ዘጠኝ፣ በኢትዮጵያ ያሉ ብዙዎቹ የፖለቲካ ፓርቲዎች የትግራይ ህዝብን የረሱት በሚመስል ሁናቴ አንድ ቀን ስለ ትግራይ ሲጨነቁ አይታይም። በተለይም ሀገራዊ ፓርቲዎች ስለዚህ ህዝብ ፖለቲካዊ መፍትሄ በማበጀት እንድትሳተፉ ኢህአፓ በጽኑ ያሳስባል። የትግራይ ህዝብ ግፉና መከራው ያብቃ። የትግራይ ህዝብ እናውቅልሃለን በሚሉት የህወሓት መሪዎች ክፍፍል መታመሱ ያብቃ። የትግራይ ህዝብ ሰላምና ልማት ይገባዋል። ኢህአፓ ጥር 14 2017 ዓ.ም አዲስ አበባ። አመሰግናለሁ።
መነሳት ያለባቸው ጥያቄዎች በሙሉ ተነስቷል ብዬ ገምታለሁኝ። ትልቁ አሁን በዚህ ሰዓት መግለጫ መስጠቱ ምን አስፈለገ የሚለውን መጀመሪያውን ጥያቄ ላንሳት። በእርግጥ ትግራይ ከዚህ ቁጭ ብለን ስናየው ትግራይን ሌላ አካል እንደሆነ አድርገን የምናስበው አንድ እሳቤ አለ። ህወሓት ሌላ አካል፣ እዚህ ያለው ፌዴራል መንግስቱ ሌላ አካል፣ ኢህአፓም ራሱ ሌላ አካል መስሎ የሚታይበት ሁኔታ እየታየ ስለመጣ ነው። እኛም ሌላው ትልቁ interest የኢህአፓ እንደ ፖለቲካ ፓርቲ እዚህ ሁኔታ ውስጥ መሳተፍ አለብን ነው የምንለው። የትግራይን ችግር ለመፍታት መፍትሄ ሀሳቦች አሉን፣ እኛ የምንደመጥ ነው። ስለዚህ ያኛውም ይሄኛውም የምንለው ነገር የለንም እና ይሄ የሁላችንም ጉዳይ ነው፣ የሁላችንም ጥያቄ ነው፣ የሁላችንም ያገባናል ብለን ስለተነሳ ነው ይህንን ነገር ዛሬ ያነሳ ነው። በእርግጥ አንዳንድ specific ጥያቄዎች አሉ። ምርጫ በአሁኑ ሰዓት ምን ይላል፣ ምን ትርጉም ይሰጣል ነው። ለአንድም ሌሊት ብትሆን ምርጫ ምርጫ ነው። ለአንዲትም ሌሊት ብትሆን፣ ምክንያቱም የትግራይ ህዝብ አሁንም ተወካይ የለውም። እዚህ በፌዴራሉም በፌዴሬሽን ምክር ቤትም ተወካይ የለውም። ስለዚህ ለአንዲትም ሌሊት ብትሆን ለእኛ ያገባናል፣ ይመለከተናል። ስለዚህ ሌላው ምርጫ እስኪመጣ ድረስ ይጠብቅ ማለት አሁንም እዛ ውስጥ ያለው ችግር፣ ብሶት፣ መከራ እንዲቀጥል ማድረግ ነው እና ድምፁን የሚያሰማበት መድረኩ ይመቻችለት ነው። እንግዲህ የወልቃይት ጸገዴ ጠገዴ ይሉታል፣ ራያ የምንለው አካባቢዎች ዛሬም ቢሆን መፍትሄዎች ይኖራሉ፣ መፍትሄዎች አሉ። እኛ አውቅላለሁ የሚለውን አሁንም እየሰበረ ነው ያለው። ከኔ ሌላ ለትግራይ ህዝብ የሚያውቅ የለም፣ ከኔ ሌላ ለኢትዮጵያ ህዝብ የሚያውቅ የለም የሚለው የመከራ ቋንቋ ነው እኛን እየገደለን ያለው። ሁላችንም ያገባናል። ለኢትዮጵያ ጉዳይ ለየትም የትም ኢትዮጵያ ብለን ከተንቀሳቀስን ያገባናል እና እኛም የዚህ አካል ልንሆን ይገባናል ብለን ተሰልፈናል። እውነትም ደግሞ ያገባናል። የመፍትሄ ሀሳቦችም አሉ። ለህዝብ ጥቅም የሚለው ዝም ብሎ የታይታና የቋንቋ ጥያቄ ብቻ አይደለም። በእርግጥ ለህዝብ ህዝብን ምንድን ነው የሚያሽረው፣ ችግሩ እንዴት ነው የሚቀረፈው የሚለው ሀሳብ አለን። ሀሳቡንም ለማካፈል እኛ ዝግጁዎች ነን። የይሁንታ ብቻ አይደለም፣ ለመታየት ብቻ አይደለም። በእርግጥ እውነት ችግሩን ለመፍታት እኛ ቁርጠኞች ነን፣ ሀሳቡም አለን፣ ለመስራትም ዝግጁዎች ነን። ስለዚህ ይህን ደግሞ መልእክቱ ለትግራይ ህዝብም ሊደርሰው ይገባል፣ ለፌዴራል መንግስቱም፣ ለህወሓት ውስጥ ላሉት ሁለቱም ቡድኖች ሊደርሳቸው ይገባል። አለን የሚሉ ሰዎች አሉ፣ አካላት አሉ፣ ፓርቲዎች አሉ የሚለው መልእክቱም ሊደርሳቸው ይገባል። ስለዚህ ይሄ የአንድ ቀን የሁለት ቀን ሌሊት ጥያቄ አይደለም። 4 ዓመት ስቃዩን አይቷል። አሁን ይበቃዋል። አርስቱም ላይ አይታችሁ ከሆነ መከራው ግፉ ይብቃ ነው የምንለው። ግፉና መከራው የሚበቃው ሀሳብ ያለው የሚያድን መድኃኒት ያለው ይሳተፍበትና መድኃኒቱን ይስጠን ነው። ስለዚህ ልንተው የሚገባን አይደለም። ዛሬም ትተን ትናንትም ትተን ነገም ልንተው አይገባን። ነገ ከዚህ መከራ መለየት መነጠል መፍትሄ ማግኘት አለበት ነው። ስለዚህ የእነሱና የመሆን ያለመሆን ጥያቄ አይደለም። ግልጽና ግልጽ ወጥተን መነጋገር መቻል አለብን። አሁን መደባበቁ መሸፋፈኑ አይደለም። ስለዚህ ይህንን ነው ይዘን የተነሳ ነው። በትግራይም ውስጥ ያው መግባታችን ይታወቃል። መግባቱ ብቻ ለስም አይደለም፣ ቢሮ መክፈት ብቻ አይደለም። በቅርበትም ሆነን እየተከታተልነው ነው። በተለይ ትልቁ ስጋታችን አሁን ሁለት ዝሆኖች ሲጣሉ የሚጎዳው ማን ነው ይላል፣ ሳሩ ነው። የሁለቱ አካላት የደብረጽዮንም የጌታቸው ወገኖች ሲከራከሩ፣ ሲጣሉ፣ ሲበሻሸቁ ብሽሽቅ ነው። ትክክለኛ ፖለቲካም አይደለም እኮ። አንዱ ከንቲባ ይሾማል፣ ሌላው ያነሳል። ይሄ ብሽሽቅ ነው። ፖለቲካ ደግሞ አገር ደግሞ በብሽሽቅ የምትድን አይደለችም። ቆም ብሎ ማሰብ መቻል አለባቸው። እነሱ እድሜያቸውም ቀላል አይደለም፣ የፖለቲካ ልምዳቸውም ቀላል አይደለም። አይተውታል፣ ውስጥ ኖረዋል፣ በጦርነት ተሳትፈው አውቀውታል፣ የህዝቡ ችግር አውቀውታል። አሁን እንደምንሰማው እዛም አካባቢ ያሉት ወገኖቻችን እንደሚነግሩን የትግራይ ህዝብ ችግሩ የቤት እቃውን ቁሳቁስ እየሸጠ እኮ እየተመገበ ነው ይሉናል። ይሄ እኛን እንዴት ነው የሚሰማን ነው? ምን ያህል ውስጥን ያሳምማል። በተለይ በእድሜም በትምህርትም የገፋን ነው ሰዎች ያሳምመናል። ትግራይ ዛሬም የኢትዮጵያ አካል ነች፣ ኢትዮጵያውያን ናቸው ብለን ነው የምናምነው፣ ናቸውም ደግሞ። ስለዚህ ይህንን በተመለከተ አሁንም ሊሰራበት ይገባል። ግልጽና ግልጽ ሆነን አእምሯችንን ከፍተን ልንሰራበት ይገባል። የኢትዮጵያ አካል ችግር ነው፣ የኢትዮጵያም አካል ነው። ስለዚህ ሁላችንም ግልጽ ሆነን መነጋገር አለብን ነው አሁን የዚህ መግለጫው ትልቁ ፍላጎትም የተነሳንበትም። ሌሎችም የፖለቲካ ፓርቲዎች አብረን ነው መቆም ያለብን። ይህንን ችግር የከሌ ከሌ ብለን መተው የለብንም። እዛ ያሉት የፖለቲካ ፓርቲዎች ብቻ አይደሉም ለዚህ ጉዳይ መነጋገር ያለባቸው። ሁላችንም በያለንበት በየቤቱ መነጋገር መቻል አለብን።
እሺ፣ መልካም። እንግዲህ አብዛኞቹ የተጠቀሱ ነጥቦችን ወይም የተጠየቁ ጥያቄዎችን ተነካክተዋል። ደግሞ እኔ ትንሽ ነው የምጨምረው። በተለይ ፕሮፌሰር እንደተናገሩት መግለጫው ለምን አሁን የሚለውን ነበር። Normally አሁን አይደለም መግለጫ፣ normally ይሄ officially ጋዜጣዊ መግለጫ ነው አሁን እየተሰጠ ያለው እንጂ ኢህአፓ በሁለት መልኩ በትግራይ ጉዳይ ጉዳዩን ሀሳቦችን እያንጸባረቀ መጥተዋል። አንደኛው በተለያየ ጊዜ መግለጫዎችን በግል ደረጃ ወይም በኢህአፓ ውክልና ደረጃ ያለን በየሚዲያው እየተወጣ የትግራይ ጉዳይ concern ሆኖ በትግራይ ያሉ ችግሮችን ወዴት ሊያመሩ እንደሚችሉ አቅጣጫዎችን በጥናትም በትዝብትም ሲገልጽ መጥቷል። በሁሉም ሚዲያ፣ በእናንተ ሚዲያም አንዳንዶቻችሁም የምታውቁት አለ ብዬ አስባለሁ። በዚህ ብቻ ግን አይደለም ኢህአፓ የትግራይ ጉዳይ አሁን እንዳልሆነ ሊያሳይበት የቻለው። እንደምታውቁት ኢህአፓ ሀገራዊ ፓርቲ ነው።
ከሀገራዊ ፓርቲዎች፣ በኢትዮጵያ ከሚገኙ ሀገራዊ ፓርቲዎች ለመጀመሪያ ጊዜ በትግራይ ቅርንጫፍ ጽህፈት ቤቱን በመክፈት የትግራይ ጉዳይ እየተከታተለ ያለውን ፓርቲ ኢህአፓና ኢህአፓ ነው ብንል ማጋነን አይደለም። ስለዚህ ይሄ ከሆነ ዘንዳ የትግራይ ጉዳይ መግለጫውን አሁን አይደለም ማለት ነው። ቆየት ብሎ የትግራይ ጉዳይን ሲከታተል የነበረ ፓርቲ ኢህአፓ ነው ማለት እንችላለን ማለት ነው። ይሄ officially ለሚዲያዎች በአካል ቢሮ ጠርተን በትግራይ ያለውን በጣም አስከፊ ወይም ደግሞ ሰፋ ያለ ችግር ያለው ዘርፈ ብዙ ያለውን ችግሮች ነገ ከነገ ወዲያ ደግሞ ወዴት ሊያመራ እንደሚችለው ነው ወደ ስጋት፣ በተለይ አንዳንዶቻችሁ ስታነሱት ነበር፣ ወደ ጦርነትም ሊያመሩ የሚችሉ ሀሳቦች ወይም ደግሞ አካሄዶች ያሉበት ሁኔታ ነው ያለው። በትግራይ ሁለት ኃይሎች፣ ብዙ ሰው ሁለት ኃይሎች እንዳሉ አድርጎ ነው የሚያስበው። ጊዜያዊ አስተዳደሩ ያለው የጌታቸው ረዳ የሚመራው ህወሓትና ወይም ደግሞ እነ ደብረጽዮን የሚመሩት ህወሓት፣ ሁለቱም ብቻ ሰው ያስባል። ግን ሶስተኛ ኃይል አለ፣ የወታደራዊ ኃይልም አለ። ይህ የወታደራዊ ኃይል የስልጣን ኃይል ጭምር ነው፣ ወታደር ብቻ አይደለም። ስለዚህ ስጋቱ ከፍ ያደርገዋል። በዚህ ልክ ነበር ኢህአፓም concern ሆኖ እየሄደ ያለው ማለት ነው። ስለዚህ በዚህ በተለይ ደግሞ ትግራይ ለምንድን ነው ያጣችው ነው። አሁን ቅድም ጓድ ኪደናም ሲያነሳቸው ነበር፣ በምርጫ ጉዳይ ሲያነሳ ነበር። መማክርት ኮሚቴም ያስፈልጋል ሲባል ነበር። ለምንድን ነው የሚባለውን መታየት አለበት። ጊዜያዊ አስተዳደሩ የተቋቋመ፣ በተለይ ፌዴሬሽን ምክር ቤት የተቋቋመውን ጊዜያዊ አስተዳደሩን አለ የጊዜ term ኡ የመጀመሪያ 6 ወር ነው የሚለው። 6 ወር፣ በ6 ወር ወደ ምርጫ ለመሄድ ነበር። አንድ term የመጀመሪያ 6 ወር ነው። ከዛ የሚጨምርበት ሂደት አለ። Then ግን ይህን ለማድረግ፣ በተለይ ለምርጫ ለማድረግ ግን የሚያስችል አካሄዶች አልነበሩም። በፌዴራል መንግስትም ጭምር በክልልም ፍላጎትም አካሄዶችም እንዳልነበሩ እናውቃለን። አልሄዱም ማለት ግን ምን ማለት ነው ነው? አሁን ለትግራይ ያጣችው በፌዴራል ደረጃ ብቻ ውክልና አጥታለች ማለት ብቻ አይደለም። በክልል ደረጃም ምክር ቤት የላትም። በክልል ደረጃ የክልል ምክር ቤቶች ከ13 14 ዓመት በላይ ሆኗቸው ፈርሰዋል። ሁለቱም ኃይሎች በዚህ ሁኔታ ነው አሁን እየተከራከሩ ያሉት። የመጀመሪያውን ማለት old guard የሚባለውን ህወሓት፣ የነ ደብረጽዮን ህወሓት የነበረውን ምክር ቤት የነበረውን 12 13 ዓመት ያለፈው ምክር ቤት ይቀጥል ይላሉ። እነ ጌታቸው ረዳ ደግሞ ፈርሷል ይላሉ። ግን መሀል ላይ ምን ያስፈልጋል ነው አሁን? ይህም ፈርሷል የምንል ከሆነ ሌላ መማክርት ምክር ቤት ያስፈልጋል ማለት ነው። አማካሪ የምንላቸው ለምንድን ነው የሚያስፈልገው ነው፣ የስራው ምንድን ነው ነው መታየት ያለበት። ይህንን ምክር ቤት እንደ የምክር ቤት ስልጣን ሙሉ ነው የሚይዘው። ፕሬዚዳንቱ እስከ ማውረድ ድረስ ይሄዳል ማለት ነው። System ኡ እንደዛ ነው። መረጃም ለማግኘት የሞከርኩት በዚህ ደረጃ ነው የሚቃኘው እና ምርጫው ግን አስፈላጊ ነው። ለምሳሌ በፌዴራል ደረጃ የሚጸድቁ ህጎች በሙሉ ትግራይን እያካተተ አይደለም። አንዳንድ ፖለቲከኞች ወይም ደግሞ አንዳንድ ጋዜጠኞች ትግራይ አሁን እንደ ክልል እንደ ኢትዮጵያ አካል ነች ወይ የሚለውን ጥያቄ ቢነሳ ትክክል ነው። ለምን? በኢትዮጵያ ውስጥ ውክልና ስለሌላት፣ በእያንዳንዱ የሚደረጉ እንቅስቃሴዎችን ተሳትፎ ስለሌላት፣ የሚወጡ አዋጆች፣ ደንቦች በሙሉ የትግራይ ውክልና ባለመኖሩ እንደ de facto ነች ወይ የሚያስብል አካሄዶች አሉ። ግን በዚህ ብቻ አይደለም። ትግራይ በዚህ ሁኔታ ነው ወይ ያለችው? የምርስ ፌዴራል መንግስት በትግራይ ላይ ትግራይ ውስጥ እያስተዳደረ ነው ወይ የሚያስብሉ አካሄዶችም አሉ። ቅድም ለመጥቀስ እንደተሞከረው ለምሳሌ የዓዲ ኢሮብን ስናነሳ በጣም ሰፋ ያሉ በርከት ያሉ ቦታዎች የኢትዮጵያ ግዛቶች ከኢትዮጵያ ውጪ ሆኖ ነገር ግን እነዚህ ደግሞ አያገባኝም ብለው በተለይ የፌዴራሉ መንግስት ነው የሚመለከተው በዚህ በ border ጉዳይ፣ በሉዓላዊነት ጉዳይ then በዛ በኩል ፌዴራል መንግስት ሊኖር ሲገባው ወይም መከላከያ ሊኖር ሲገባው የመከላከያ አካባቢውን ለቆ ወጥቷል። ስለዚህ መንግስትም ስለ ሉዓላዊነት አያገባኝም እያለ ነው። ስለ ሉዓላዊነት አያገባኝም ሲል ደግሞ ያ ህዝብ ቢከፋ ምክንያት አለው ማለት እንችላለን። ትግራይ ዓዲ ኢሮብ ኢትዮጵያዊነቱ ምንም የማይካድ ነው። በተለይ ደግሞ ዓዲ ኢሮብና ኢህአፓ ስናነሳ ደግሞ ጠለቅ ያለ ታሪክ ያለው፣ ጠለቅ ያለ ግንኙነት የነበረው ሁኔታ ነው ያለው። በተለይ በጊዜያዊ አስተዳደሩ አካታችነት ቅድም ሲጠይቅ ነበር። ያው ሲመሰረት የአዋጁ በፌዴሬሽን ምክር ቤት የተቋቋመው አዋጅ የሚለውን አካታች ጊዜያዊ አስተዳደር ይመሰረታል ነው የሚለው። Even ፌዴራል መንግስት ለትግራይ ክልል የሚጽፋቸውን ደብዳቤዎች በሙሉ አይታቸው ከሆነ ለአካታች ጊዜያዊ አስተዳደር ነው የሚለው። ነገር ግን 100% ለህወሓት የተሰጠ ምንም ያላካተተ ነው ያለው። ለዚህም ነው የትግራይ ችግር በተለይ ላለፉት 30 ዓመታት ህወሓት ወለድ ችግሮች ናቸው ብለን እናምናለን እንደ ፓርቲም ዘንድ። አሁን ያለውን ደግሞ post war ከጦርነት በኋላ ህወሓትና ህወሓት ብቻውን 100% ለህወሓት ነው የተሰጠው። ህወሓትና ህወሓት ብቻውን የሚፈታው ችግር አይደለም። ስለዚህ ሁሉንም ያካተተ፣ ሁሉም ፓርቲዎች፣ ሁሉንም የሚመለከታቸው ሲቪክ ማህበራት፣ የሃይማኖት ተቋማት ያካተተ ጊዜያዊ አስተዳደር መኖር ነበረበት፣ አልሆነም። ይሄ የማይሆን ከሆነ ግን ደግሞ አስቻይ ሁኔታ ፈጥሮ ቶሎ ወደ ምርጫ ተመርቶ ኢትዮጵያ ውስጥም ያለው የሚመለከተው ወይም የሚገባው የህግ ጥቅም ማግኘት አለበት፣ መሳተፍም አለበት። የሚወጡ አዋጆችን በመቃወም በመደገፍ መሳተፍ አለበት። ከዚህ ተገሎ ስላለ በጣም ወሳኞች ናቸው ነው የሚባለው። ሌላኛ በተለይ ሁለቱም ህወሓቶችን በተመለከተ ያለውን ሽኩቻ የኢህአፓ የምንገመግመው off record ም on record ም የሚገመገመው ሙሉ ለሙሉ የፌዴራል መንግስት የመፍታት እንትን mandate አለው፣ ግዴታ አለው። በክልሎች የሚፈጸሙ ከክልሉ አቅም የሆኑ ችግሮች ወይም ደግሞ የመፍረስ አደጋ ሊያጋጥሙ የሚችሉ፣ ወደ ግጭት ሊያመሩ የሚችሉ ሁኔታዎች በሚፈጠሩበት ጊዜ እነዚህን solve የማድረግ፣ ከመከሰታቸው በፊት የመፍታት ዋናው ግንባር ቀደም ሚና መሆን የሚገባው የፌዴራል መንግስት ግን የፌዴራል መንግስት ነው። ነገር ግን በሌሎች ክልሎች እንደሚያደርገው ሁሉ በትግራይ ክልልም እነዚህ ችግሮችን እንዳይፈቱ ቤንዚን ከመነስነስ በስተቀር የመፍትሄ ሀሳብ ሲያቀርብ አይታይም፣ ፌዴራል መንግስቱ ማለት ነው። ለዚህም የምናያቸውን በትግራይ ዘርፈ ብዙ ወደ ግጭት ሊያመሩ የሚችሉ፣ ወደ ጦርነት ሊያመሩ የሚችሉ ስጋቶች እያሉ በፌዴራል መንግስት የሚሰጡ መግለጫዎችን ግን ይህን በሚፈታ ደረጃ አለመሆኑን ለመታዘብ ችለናል። በትግራይ ብቸኛው አሁን ደህና ነው የሚባል አለ ከተባለ በፌዴራል በኩል በተለይ ሰላማዊ በፖለቲካ ፓርቲ የሚንቀሳቀሱ፣ በሲቪክ ማህበራት የሚንቀሳቀሱ፣ በኢትዮጵያ ይመለከተናል የሚሉ አካላትን ሰላማዊ ሰልፍ እናድርግ ቢሉ መቼም ማንም አይፈቅድላቸውም። እንደሚታወቀው ከዚህ በፊት ኢህአፓም ያለበት ጦርነት ይቁም፣ ሰላም ይስፈን የሚለውን የተቀደሰ ሀሳብ በፌዴራል መንግስት ሙሉ ለሙሉ ክልከላ፣ ይህንን ሀሳብ አታደርጉም፣ ሰላማዊ ሰልፍ አትወጡም ተብለው እዚህ ያሉ ትልቅ አመራሮችም ሶስቱም ወደ አፋር አዋሽ አርባ እስኪወሰድ ድረስ ነው የሆነው። በትግራይ ያለውን አሁን ከኢትዮጵያ ከዚህ ከ normal ከዋናው central government ኡ ለየት የሚያደርገው የተለያዩ ሀሳቦችን በሰላማዊ ሰልፍ የሚገለጽባት ብቸኛዋ ክልል ሆናለች። ብቸኛዋ ክልል፣ ሰላማዊ ሰልፍ ብቸኛዋ ክልል፣ ትንሽ ይሄ ነው progressive የሆነው ማለት ነው። እሱ ብቻ አይደለም፣ እኛም ሂደን ያው ጽህፈት ቤታችንን ከፍተን አባላቶችን ለመመልመል የፖለቲካ ስራዎችን ለመስራት የሚሞከሩበት ሁኔታዎች አሉ። እነዚህ በሙሉ ግን ሙሉ ለሙሉ ጤነኛ ናቸው ወይ አይደሉም የሚለው መታየት አለባቸው። ትንሽ መንግስት አልባነት፣ ወደ መንግስት አልባነት የሚካሄድበት ሁኔታ ስላለ ትግራይ ውስጥ፣ ስለዚህ ከዚህ angle ነው የታየው። ከሞላ ጎደል የተካተቱ ናቸው። በተለይ ግን መጨረሻው ላይ የተነሳው በተለይ በቅርቡ ይበቃል የሚለውን ሰላማዊ ሰልፍ ተደርጓል። በተለይ ይሄ ይበቃል የሚለውን concern ኡ ብዙ የተፈናቀሉ ዜጎች አሉ። ስለዚህ ተፈናቃዮችን ወደ ቀያቸውን ይመለሱ ነው። በተለይ ለህዝብ ጥቅም የሚለውን ነው ብዙ ጊዜ አሁን በመግለጫችን ያነሳነው። ለህዝብ ጥቅም ሲባል ምንድን ነው ነው? እኛ መሬት ተኮር፣ መሬት ላይ በተለይ ከመሬት ላይ የተንጠለጠለ ፖለቲካ ሳይሆን ሰው ላይ ያተኮረ ፖለቲካ መሰራት አለበት ብለን ነው የምናምነው። እስካሁን ያሉ የኢትዮጵያ ገዢዎች ሰው ላይ ያተኮሩ አካሄዶችን ሲያደርጉ አናያቸው። ስለዚህ ለህዝብ ጥቅም ሲባል እኛ እንደ ኢህአፓ የምናስበው በድንኳን ላይ ወይም በኬንዳ ላይ የሚኖር ማህበረሰብ አለ፣ የተፈናቀለ ማህበረሰብ አለ። ያው ኢህአፓ እንደሚታወቀው በተለያየ ጊዜ በተለያዩ አካባቢዎች፣ በኢትዮጵያ አካባቢዎች የሚገኙ ተፈናቃዮችን ወደ ቀያቸው እንዲመለሱ ሲሰራና መግለጫም ሲሰጥ እንደነበረ ሁሉ በትግራይ በኩልም አሁን ያሉት በተለያዩ አካባቢዎች በኬንዳ የሚኖሩ ዜጎች ወደ ሞቀው ጎጇቸውን ይመለሱ። ከዛ በዘለለ የሚሆነው የህግ ጉዳይ ነው የሚሆነው። ህግ እንትን ያደርገዋል። ዜጎች ግን ሀገራቸው ነው። አሁን የምናነሳቸውን ቦታዎች በሙሉ ኢትዮጵያ እስከሆኑ ድረስ፣ እነዛ ዜጎች ኢትዮጵያውያን እስከሆኑ ድረስ ዜጎች ተኮር የሆኑ አካሄዶችን ይኖር የሚል አስተሳሰብ ነው ያለው። በመጨረሻ የማነሳው በተለይ አሁን በቅርብ ቀን ወይም ደግሞ በትናንትናው አካባቢ በትግራይ በኩል በአክሱም ሙስሊም ወይም ደግሞ የአክሱም ሴት ሙስሊም ተማሪዎችን በአክሱም አካባቢ የሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶችን ሂጃብ አድርጋችሁ አትገቡም የሚለውን ከዚህ በፊት ተደርጎ የማይታወቅ፣ አድራጊው ማን ነው የሚለውን ማጣራት የሚገባን ስለሆነ፣ ማለት ወደ ፍረጃ እንደ ኢህአፓ ጥናት እናደርጋለን፣ ማን ነው ይህን የፈጸመው የሚለውን። ምክንያቱ የነ ደብረጽዮን group ህወሓትን አደረገው፣ የጌታቸው የሚመራ ህወሓት አደረገው የሚለውን መደምደም አንችልም። ምክንያቱ የራሱ የሆነ conspiracy ያለው ነው። ብዙ ጥያቄዎችን የሚያስነሱ ናቸው። ድርጊቱ ግን መወገዝ አለበት። እነዚህ ዜጎች በተለይ የ12ኛ ክፍል ተማሪዎች ፎርም እንዳይሞሉ፣ ያለ ሂጃብ አድርጋችሁ አትገቡም፣ ፎርም አትሞሉም የሚል ከትምህርት ቤቱ ርዕሰ መምህራን እናም ሌሎችም አካላቶችን ሲደረግ ነበር። ስለዚህ ይሄ በማውገዝ ብቻ አይደለም ኢህአፓ እንትን የሚለው፣ እኒህን ያደረጉ አካላቶችን ወደ ህግ መቅረብ አለባቸው ብለን እናምናለን። በተለይ በአክሱም የሙስሊም ጥቃት፣ የሙስሊም እንዲህ አይነት ህገወጥ፣ በሙስሊም ላይ የሚፈጸመውን ህገወጥነት አሁን የተጀመረ አይደለም። ከዚህ በፊትም ዘርፈ ብዙ ችግሮችን ሲደርሷቸው ነበር። ዞሮ ዞሮ አሁን ያለውን፣ አሁን የተከፈለውን ህወሓት ያኔ አንድ ሆኖም በእነዚህ ዜጎች፣ ኢትዮጵያውያን ዜጎች በእምነታቸው ምክንያት የሚደረገውን ግፍ እናወግዛለን። ምክንያቱም ኢትዮጵያ ለሃይማኖቶች እኩልነት፣ በተለይ ደግሞ እንደ ትግራይ እስልምናን ስትቀበል፣ እስልምናን በዛ በኩል ሲገባ፣ ክርስትናን በዛ በኩል ሲገባ የራሱ የሆነ ፖዚቲቭ የሆነ፣ አዎንታዊ የሆነ ሚና የነበራት እስከመሆኗ ድረስ ለታሪኳ አንደኛ ለኢትዮጵያ ታሪክም አይመጥንም፣ ለትግራይ ለታሪኳም ለስነ ልቦናም ለህዝቡ ስነ ልቦና የማይመጥን ስለሆነ ኢህአፓ ይህንን በአተኩሮ ወይም ያወግዛል። ያወግዛል ብቻ አይደለም፣ እነዚህ መፍትሄ ለማምጣት ይህን ያደረጉ አካላትም ለህግ ለማቅረብ የሚካሄድበት መንገዶች በሙሉ ህጋዊ መንገዶች ማለት ነው፣ የህግ ፕሮሲጀሮችን ይከተላል የሚል ሀሳብ ነው ያለው። አመሰግናለሁ።
ያው የሀገር ጉዳይ ስለሆነ ያው በደንብ መወያየት አለብን ብዬ ነው የማምነው። እኔ አብዛኛው ጓዶች ገልጸውታል። የምርጫ ጉዳይ ተነስቷል ከአንድ በሁለት ሶስት ጋዜጠኞች እና አስቻይ ሁኔታ አለ ወይ፣ ሀገራዊ ምርጫም እየቀረበ ነው የሚል ነገር አለ። እኛ ቅድም ጓድ ፕሮፌሰር እንደተናገረው ህዝብ ያለ እንደራሴዎቹ ለአንድ ቀንም ቢሆን ማደር አለበት ብለን አናምንም። ስለዚህ አዎ አስቻይ ሁኔታ የሚፈጥረው ማን ነው? እኛው ነን። ከህዝቡ ጋር መንግስት ጋር ተባብረን አስቸኳይ ሁኔታ ማነው አስቻይ ሁኔታ መፈጠር አለበት ብለን ነው የምናምነው። ምክንያቱም የትግራይ ህዝብ ቅድም እንደተገለጸው ላለፉት 4 ዓመታት ምን እንኳ ከዛ በፊትም የነበሩት ወኪሎች ህዝብ የመረጣቸው ናቸው ብለን ባናምንም at least ግን ትግራይ በሚል ስም ግን ይከራከሩ ነበር፣ ሀሳብ ያቀርቡ ነበር። Whatsoever አሁን እያለን ያለ ነው ምክር ቤቱ የህዝብ ተወካዮች ምክር ቤት ውስጥ 38 ወንበር አለ በትግራይ ስም፣ ማንም የለበትም። እንዲሁም ፌዴሬሽን ምክር ቤት ውስጥም ያው እንደምታውቁት ከየወረዳው አንዳንድ ሰው መወከል አለበት፣ የለም። እንዲሁም በፌዴራል ስርዓቱ በእኔ እይታ ፌዴራል ስርዓቱ እንደ ትልቅ ጃንጥላ ነው የምወስደው እኔ። ትልቅ ጃንጥላ አለ። እነዛ መወጠሪያዎች ክልሎች ናቸው ለእኔ። ከፌዴራል መንግስት በላይ more powerful፣ more ስልጣን ያላቸው ክልሎች ናቸው ህገ መንግስታችን ላይ ያለው። ነገር ግን አሁን በሂደት እያየ ነው ያለው ነው ፌዴራል ስርዓቱ የፌዴራል መንግስት ከክልሎች በላይ የመሆን፣ ክልሎችን የመጨፍለቅ ምናምን ሂደት አለ። ያ በሂደት የሚስተካከል ነው፣ የምንታገልበት ነገር ሆኖ እስከዛው ግን በምክር ቤቶች መወከል አለበት። ይህን ለማድረግ ደግሞ የግድ snap election የሚባል ነገር አለ። እንደምታውቁት አስቸኳይ ምርጫ ይካሄዳል የትም ሀገር። ለጠቅላይ ሚኒስትር ምርጫ እንኳን ይደረጋል፣ አይደለም ለተወካዮች ምክር ቤት። ስለዚህ የትግራይ ህዝብ የጎደለው ምክር ቤት ውስጥ ብቻ አይደለም፣ የፌዴራል ስርዓት ውስጥም የስራ አስፈጻሚ ውስጥ የትግራይ ውክልና የለም። አውቃለሁ፣ ሁለት ሰዎች አንድ ሰዎች አሉ። እንግዲህ ይህን የምናወራው ህገ መንግስቱ የጎሳና የእንትን ስለሆነ ነው። እኛ እንደምንከተለው እንደ ኢህአፓ በዜግነት ፖለቲካ በኢትዮጵያዊነት ቢሆን ኖሮ ይህን ክርክር አናነሳም እኛ ነበረ። ግን already በክልል የተካለለ ስለሆነ የግድ የትግራይ ህዝብ የስራ አስፈጻሚ ውስጥ በአዲስ አበባ መስተዳደር እና በድሬዳዋ ከተማ መስተዳደር ስልጣን ውስጥ መግባት አለበት የትግራይ ውክልና። ይህን የምታውቁት ነው። ስለዚህ በዚህ መልኩ መረዳት አለብን። አስቻይ የሚለው ነገር እኛው ነን የምንፈጥረው፣ እኛው እንፈጥረዋለን። ህዝባችንን ይዘን አንጻራዊ ሰላም አለ። የተፈናቀለውም ቢሆን ባለበት ድምፁን መስጠት ይችላል። አይደለም በሀገር ውስጥ ምርጫ ከሀገር ውጭ ያሉ ሰዎችም ድምፅ ሲሰጡ አውቃለሁ እኔ፣ ዩኒቨርሲቲ ውስጥም ሲሰጥ አውቃለሁ። እና በዚህ መልኩ አስቻይ ሁኔታው እኛ ነን የምንፈጥረው የሚለው ነገር በዚህ እሳቤ ቢሆን ደስ ይለኛል። ያስቀመጣችሁት scenario አለ ወይ የሚል ነገርም ተነስቶ ነበረ በጌታሁን። እንግዲህ scenario ብዙ ጊዜ ጥቅም እንዳለው ሁሉ አደጋም አለው እና እንደ ኢህአፓ neutral ነው። ኢህአፓ በተቻለ መጠን የራሱ የፖለቲካ አቋም አለው፣ አገራዊ ነው። ያው የኢህአፓ ታሪክ የሚታወቅ ነው። ለዚች ታላቅ ሀገር ደምና አጥንቱን የሰጠ ፓርቲ ነው። ዝም ብሎ ተራ ፓርቲ አይደለም። ነገር ግን በሀገራዊ ጉዳዮች ላይ ደግሞ በጣም ጥንቃቄ፣ ቅድም ጓድ ኢሳቅ ሲገልጸው እንደነበረው በጥናት እና በጣም practical በሆኑ ነገሮች ነው እንትን የሚለው እና scenario ላይ ብዙም የምንሰጠው መልስ አይኖርም የራሳችን፣ ምክንያቱም ብዙ ነገር ብዙ ጥረት ብዙ research ስለሚፈልግ ከጥቅሙም ጉዳቱ ስለሚያመዝን በዚህ መልኩ ብትረዱን ጥሩ ይመስለኛል። ቅድም መግለጫው ለምን አሁን የተባለው ነገር ቅድም ጓዲሳ በደንብ አብራርቶታል። እኛም ትግራይ ከገባን በኋላ already መግለጫዎችን በሀገራዊ በብሔራዊ አስፈጻሚ መግለጫ ተሰጥተዋል። እኛም በራሳችን page ም በምንም መግለጫ ስንሰጥ ነበር። እዛ ትግራይ ውስጥም በነበሩ መድረኮችም ራሳችንን ያው እንትን ብለን ስንሰጥ ነበረ። የወልቃይት ጉዳይ ምናምን የተነሳው ነገር ምንድን ነው ለህዝብ ጥቅሙ? ምን ህዝብ ስትሉ ማን ነው የሚል ነገር በአማሃ የተነሳ አለና እኛ ህዝብ ስንል አንድ ምሳሌ ልንገራችሁ። አቶ ገዱ የአማራ ክልል ፕሬዚዳንት በነበሩ ጊዜ እንዲሁም አቶ አባይ ወልዱ የትግራይ ፕሬዚዳንት በነበሩ ጊዜ ግጮ የሚባል ቦታ ምናልባት ታውቁት ይሆናል። ጠገዴ ጸገዴ ውስጥ፣ ሁለቱም ነው የምጠራው። የኢትዮጵያ ፖለቲካ እንግዲህ ቼና ሼ ቅድም ሲገልጸው ነበረና ጠገዴና ጠገዴ ጸገዴ የሚገኝ ቦታ ነው እና ካድሬዎቹ ይናገራሉ። ከሁለቱም side ካድሬዎች እየተነሱ ይናገራሉ እና ህዝባችን ልባም ነው እና ተነስቶ አንድ አባት ምንድን ነው ያሉት? ምንድን ነው የምትሉን? እኛ አይደለም ወንዙንና ትልልቅ ጋራውን እያንዳንዷ ድንጋይ የማን እንደሆነች እናውቃለን። እዚህ መታችሁ አትበጥብጡን ያሏቸው። አሳፍረው ሁለቱም ፕሬዚደንቶች አሳፍረው ነው የላኳቸው። እንዲህ አይነት ህዝብ ነው ያለን። ስለዚህ ህዝብ ስንል ምን ማለት ነው? እንደኔ እይታ ሁለቱን neutralize ማድረግ ይቻላል። የአማራ ክልል ኃይሎችም እንዲወጡ አድርጎ የትግራይ ክልል ኃይሎችም እንዳይገኙ አድርጎ በፌዴራል እንትኑ ለጊዜው ህዝቡ እስኪወስን ማድረግ ይቻላል። ይሄ ህዝቡ ራሱ ይወስናል። አብሮ የኖረ ህዝብ ነው ለዘመናት። አሁን እኮ political elite ኡ የ political elite ኡ ሴራ እየጠመቀ ነው ህዝቡን እየበጠበጠ ያለው። Because ብዙ ጥቅሞች አሉ። አብዛኛው ከዚህ አትራፊ ነው። እነዚህ conflict profiteers የምንላቸው የግጭት ጠማቂዎች፣ የግጭት አትራፊዎች ጥቅም ስላላቸው ነው። እዛ area እንደምታውቁት በጣም ብዙ ነገር አለ ለሚዲያ የማይገለጽ ነገር ግን እነዚህ political elite ስልጣን ላይ ያሉ ሰዎች የራሳቸው የግል ጥቅም ስላላቸው ህዝብን ያበጣብጡታል እንጂ ለህዝቡ መፍትሄ ቢሰጠው እና genuine የሆኑ political ኃይሎች ልክ እንደ ኢህአፓ አይነት ገብተው ከህዝቡ ጋር ተወያይቶ ቢፈቱት በእርግጠኝነት ይፈታል የሚል እምነት አለንና ለህዝብ ጥቅም ስንል በዚህ መልኩ እንትን ቢል ጥሩ ይመስለኛል። የመማክርት ጉባኤ እያላችሁ ነው፣ join ልታደርጉ ነው ወይ ብላችሁናል። Of course ህዝባችን ነው። ኢህአፓ እኮ ቅድምም ፕሮፌሰር ጓዲሳቅም ሲገልጹት ነበርና ከ45 ዓመታት በፊት፣ ይቅርታ፣ ከ45 ዓመታት በፊት ለዛ ህዝብ even ከህወሓት በፊት ትግራይ የገባው ኢህአፓ ነው። ትግራይ መሬት ላይ ተገኝቶ ለኢትዮጵያ መስዋዕት ለመሆን በዛውም ለትግራይ ህዝብ መስዋዕት ለመሆን ትግራይ የገባው የኢህአፓ ኃይል ነው። አዲሮ ምናምን የሚባሉ ቦታዎች ብዙ መስዋዕትነት ከፍለዋል። ለዚህ ነው ኢህአፓ የደምና የአጥንት ፓርቲ ነው ስንል አንዱ ትግራይ ውስጥ የተከፈለው መስዋዕትነት ነው። ስለዚህ ትገባላችሁ ወይ ስንል of course ህዝባችን አይደል እንዴ? ሀገራዊ ፓርቲ ነው አይደለም። መግባት ብቻ አይደለም፣ በትግራይ ፖለቲካ ውስጥ መሪ ተዋናይ ነው መሆን የምንፈልገው። ያንንም እያደረግን ነው። ኢህአፓ ባለው አቅም፣ ባለው ፖለቲካዊ አቅም፣ ባለው ታሪክ የትግራይ ፖለቲካ ውስጥ የመሪነት ሚና ለመጫወት ከፍተኛ ጥረት እያደረገ ነው። እንዲያውም በቅርቡም በዚህ አጋጣሚ መግለጽ የምፈልገው በተለይ በኢትዮጵያዊነት ጥላ ውስጥ የሚያቀነቅኑ ፓርቲዎችን ያቀፈ የትግራይ የፖለቲካ ፓርቲዎች ፎረም ለማቋቋምም እኛ መሪነቱን እየወሰድን ነው። Because ሰምታችሁ ከሆነ ትግራይን ለመገንጠል የተነሱ አንዳንድ ፓርቲዎች የራሳቸው ማህበር ትግራይ እናድን የሚል ነገር ግን ትግራይን እንገንጥል የሚል ከውስጥ ውስጠ ወይራ የሆነ ዓላማ ይዘው የተነሱ ፓርቲዎች ማህበር አቋቁመዋል። እኛም ካሰብነው ቆይተናል። እንግዲህ ለዛ ህዝብ የሚጠቅም፣ የትግራይ ህዝብ ኢትዮጵያዊ ነው። ቅድም ጽሁፍ ላይ እንደተገለጸው ለኢትዮጵያ ትልቅ invest ያደረገ፣ እንደሌላው ደምና አጥንት invest ያደረገ ህዝብ ነው። ኢትዮጵያን ከመሰረቱት ህዝቦች አንዱ ነው። ስለዚህ ኢትዮጵያ የራሱ ናት። ኢትዮጵያን የት ጥሏት ነው የሚሄደው? የራሱ ናት የሚል እምነት ስላለን በዚህ ጉዳይም መማክርት ጉባኤ ብቻ ሳይሆን ባለው የትግራይ ፖለቲካ ውስጥ ትልቅ ተሳትፎ ይኖረናል። ከዛ የሻዕቢያ ጉዳይ ተነስቶ ነበረ። ሻዕቢያ እንግዲህ ምናልባት የደከመች ኢትዮጵያ የማየት ህልም ያለ ሻዕቢያ ከአብዛኛው በጀቱን ኢትዮጵያን የማዳከም ስራ ላይ ነው የሚያውለው። የተዳከመች ኢትዮጵያ ናት ለኤርትራ የምትጠቅመው የሚል በጣም የተሳሳተ እሳቤ ስላለው ከተሞችን ረስቶ ህዝቡን ረስቶ ኢትዮጵያን የማዳከም ትልቁ ፕሮግራሙ የልማት ጉዳይ፣ የውሃ ጉዳይ፣ የመስኖ ጉዳይ፣ የሌላ የመሰረተ ልማት ጉዳይ ሳይሆን ሻዕቢያ የሚያስጨንቀው የተዳከመ ኢትዮጵያ እንዴት እንፍጠር ነው የሚለው ነው። ስለዚህ አሁንም የሻዕቢያ ጉዳይ በጥበብ መያዝ ያለበት ነው። የአዲ ኢሮብ ህዝብ ደግሞ በተለይ ለኢህአፓ በጣም ትልቅ ትርጉም ያለው ህዝብ ነው። ምናልባት ኢህአሰ የሚባለው የኢህአፓ ህዝባዊ አብዮታዊ ሰራዊት የመጀመሪያው የትግል ቦታው የነበረው አዲ ኢሮብ ነው። አዎ፣ አዲ ኢሮብ በአጠቃላይ አሲምባ ማለት ነው። ቀዩ ተራራ ይባላል። አዲስ አሲምባ ማለት ነው። So ለዛ ህዝብ ደግሞ እኛ ባለፈውም እኔ እና ጓድ ይስሐቅ ትግራይ የሄድን ጊዜ በተለይ የአሲምባ ጉዳይ ላይ፣ የአዲ ኢሮብ ጉዳይ ላይ መቀሌ አካባቢ የተፈናቀሉ ወገኖች አሉ። ከዛ ተፈናቅለው የመጡ፣ እንዲሁም አዲግራትም የተፈናቀሉ ወገኖች አሉ። በዚህ ጉዳይ ብሔራዊ አስፈጻሚ ኮሚቴውም ይህን ህዝብ እንዴት እናግዘው፣ እንዴት እንድረስለት የሚልም already የበላይ አመራር ተይዞ already ስራ እየተሰራበት እንደሆነ ያሳያል። ስለዚህ የሻዕቢያ ጉዳይ የኢትዮጵያ መንግስት ለምን የትግራይ ህዝብን ችላ እንደሚለው አይገባኝም። ለምን እንደ ህዝቡ አያየውም? Honestly speaking የትግራይ ጉዳይ ላይ በጣም ነው የማዝነው እኔ። ምክንያቱም ኢትዮጵያን ከመሰረቱ የፌዴራል አካላት አንዱ የትግራይ ህዝብ ነው። ስለዚህ ትግራይ ህዝብ ለምን እንደሚረሳ፣ ለምን እንደራሱ ህዝብ እንደማያየው ፌዴራል ስርዓቱ አላውቅም። እኔ አሁን ቅድም ጓድ ይስሐቅ ሲገልጸው እንደነበረ ምናልባትም እዚህ እግሩን ሰቅሎ የፌዴራል መንግስት ባለስልጣናት እግራቸውን ሰቅለው በትግራይ ጉዳይ የሚስቁ ነው የሚመስለኝ። በጣም ነው የማዝነው። የትግራይ ህዝብ ወይ አይፈለግም ይባልና ከዛው ላይ ትግራይ ህዝብ ይወስን፣ የኢትዮጵያ አካል አይደለህም የሚል ውሳኔ ወይ ይነገረውና honestly በዚህ ሰዓት የማዳን ስራ፣ የማከም ስራ፣ ይሄ post traumatic syndrome disease የምንለው እንግዲህ ጦርነቱ ሰለባው በጣም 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 ከፍተኛ ነው እንደምታውቁት፣ እና የትግራይ ህዝብ ከፍተኛ ስራ ሊሰራለት ይገባ ነበር በፌዴራል ስርዓቱ፣ በፌዴራል መንግስት። እንደ ሌላው ቦታ ላይ ቅድም ሲገለጽ እንደነበረው ልክ ክቡር ጠቅላይ ሚኒስትሩ ጎዴ ላይ ሆነው concerned ሆነው ጎዴ እንደሄዱት ትግራይም ሄደው ከጦርነቱ በኋላ ከዛ ህዝብ ጋር መወያየት ነበረባቸው። ነገር ግን እዚህ ላይ የሚነሳው ነበር ቅድም አብሮ የሚሄደው ነገር really ግን የትግራይ ህዝብ የፌዴራል መንግስቱ ላይ እምነት አለው ወይ የሚለው ነገር ግን በጣም መታየት ያለበት ጉዳይ ነው። የፌዴራል መንግስትን እንደ መፍትሄ ሰጪ አየውም የትግራይ ህዝብ። ባለፈው የደረሰው ጉዳት ላይ እስካሁን አልታከመም። ስለዚህ ቅድም አንዱ ወንድሜ ሲያነሳው ነበረ፣ የፌዴራል መንግስት እንደ መፍትሄ ሰጪ ሆኖ ትግራይ ውስጥ ቢገባ እኔ በእኔ ግምገማ እዛም በነበረ evaluation ተቀባይነት በተለይ የመከላከያ ሰራዊት ትግራይ ውስጥ ይግባ ቢባል በተለይ መሀል ውስጥ፣ የትግራይ መሀል ውስጥ border ላይ ያን ያህል ችግር ላይኖረው ይችላል። አዲ ኢሮብ በባድመ አቅጣጫ ይሄ ጉዳይ በእውነት ከትግራይ ጋር ከህዝብ ጋር በጣም ውይይት ያስፈልገዋል። ከፍተኛ ቂም አለ። ጸረ ኢትዮጵያዊነት የሆነ መንፈስ ተሰርቷል። ይሄ ህወሓት የሰራው ከ1971 ጀምሮ ምናልባት የዶክተር አረጋዊ መጽሐፍ 385 ላይ ማየት ትችላላችሁ። ህወሓት እየሰራበት የመጣው ነው። ጸረ ኦርቶዶክስ እና ጸረ ኢትዮጵያዊነት የሆነ ስራ እየተሰራ መጥተዋል። በዚህ 5 ዓመት ደግሞ በተለይ የዛ project manager የነበሩት መምህር ገብረ ኪዳን ደስታ አሁን በህይወት የሉም፣ ግን ሌሎች ልጆችን ተክተው ነው የሄዱት። በጣም የእሳቸው version 2 ይህ ጸረ ኢትዮጵያዊ የሆነ መንፈስ ስራ የመስራት ስራዎች አሉ። ይህንንም ኢህአፓ እንደ ትልቅ ፕሮግራም ይዞት ይህንን የማምከንና የትግራይ ህዝብ ደግሞ ኢትዮጵያ ሆኖ እንዲቀጥል የማድረግ ስራ እየሰራንበት ነው እንትን ይላል። ነገር ግን የፌዴራል መንግስት ግን በእርግጥ እኔ እዚህ ላይ በጣም concern፣ በጣም እንደ ግልም ቢወሰድ ችግር የለውም እና የትግራይ ህዝብ ላይ ያለው እይታ በጣም የተንሸዋረረ even እስከ ጥላቻ የሚሄድ ነው የሚል እንትን አለኝ። ስለዚህ የትግራይ ህዝብ እንደ ወገኑ አይቶ መስራት የሚገባውን ስራ ቢሰራ ጥሩ ይመስለኛል። በተረፈ በአጠቃላይ ምንድነው የትግራይ ህዝብ የፖለቲካ የሸርና አጀንዳ ማራገፊያ መሆን ማብቃት አለበት። አጀንዳ እየጣለ ነው እዛ የፖለቲካ አጀንዳ ይጣላል። ማንም እየመጣ ገሌ ገሌ አንልም፣ እኛ neutral ነን። ነገር ግን እንደ ህዝብ ህዝባችን ነው፣ ወገናችን ነው። ለዛ ህዝብ ደግሞ እስከ መስዋዕትነት የደረሰ ታሪክ ያለው ነው ኢህአፓ። ስለዚህ የትግራይ ህዝብ የሻዕቢያ የሸር፣ የተንኮል፣ የ political conspiracy ማራገፊያ መሆኑ አብቅቶ የትግራይ ህዝብ ሰላሙን የሚያገኝበት፣ የትግራይ ህዝብ ከሌላ ወገኑ ጋር mix አድርጎ በሰላም እና በጥሩ ሁኔታ የሚኖርበት ሁኔታ መስራት ላይ ጥሩ ይመስለኛል። ሌላ አንድ የመጨረሻ የምለው ለሀገራዊ ፓርቲዎች ነው። ምናልባት ቁጥር 9 ላይ አይታችሁት ከሆነ ሀገራዊ ፓርቲ ሲባል የኢትዮጵያን በአጠቃላይ፣ ሀገራዊ ፓርቲ ሲባል ኢትዮጵያን በአጠቃላይ ያካተተ የፖለቲካ ስራ የሚሰራ የሚታገል ፓርቲ ማለት ነው። ልክ እንደ ኢህአፓ። ብዙዎቹ ሀገራዊ ፓርቲዎች ግን ስለ ትግራይ ህዝብ አንዲት ቃል ሲተነፍሱ ሰምተን አናውቅም። እና በዚህ አጋጣሚ ማሳሰብ ፈልገው የህዝብ ወገን ነው። እንግዲህ ኤርትራ ከኢትዮጵያ አካልነት ወጥታ ሄዳለች። ትግራይስ ብትገነጠል afford እናደርጋለን ወይ? ይመቸናል ወይ? ስለዚህ ስራ መስራት ስለ ኢትዮጵያዊነቱ ልንደርስለት አይገባውም? ችግሩ ላይ ያሉትን ፖለቲካዊ ችግሮች፣ ማህበራዊ ችግሮች እንዲሁም የመሰረተ ልማት ችግሮቹ መፍታት ላይ እነዚህ የፖለቲካ ፓርቲዎች ለምንድን ነው ድምፅ የማይሆኑት የሚለው ነገር መናገር ነው ፈልገው። አመሰግናለሁ።